ሰው እያደገ ሲሄድ ጽድቅ ይጨምራል። ሰው እየወደቀ ሲሄድ ምግብ ይበላል። እንዲያውም የቅዳሴ ማርያም ትርጓሜ እንደዚህ ነው የሚለን፣ ምግብ ሲበዛ ደም ይሆናል፣ ደም ሲበዛ ዝሙት ያሰራል። ሰው ምግብ ሲቀንስ ወደ መልአካዊ ጠባይ ይቀየራል። ለምን? በዕለተ ዓርብ መጋረጃ ለሁለት ተቀዷል። በምኩራብ ውስጥ በሰውና በእግዚአብሔር መካከል ጥቁር መጋረጃ ነበረ። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ብሎ ቅዱስ ኤፍሬም ሶርያዊ እንደነገረን የዕዳ ደብዳቤ ጥቁሩ መጋረጃ በቤተ መቅደስ ነበረ። ቅዱስ ጳውሎስ ለቆላስይስ መልእክቱ እንዳስቀመጠልን የዕዳ ደብዳቤያችንን ቀደደልን አለ። ቅድስተ ቅዱሳን እንዳንደርስ፣ መቅደስ እንዳንገባ መጋረጃው ጋርዶን ነበረ። መተርጉማን እንዲህ ይላሉ፣ የኦሪት ሊቀ ካህናት ይሄንን ያደርጋል። ቤተ መቅደስ ገብቶ የደሙን መርጫ ይዞ ሊያገለግል ሲገባ ድንገት ይሞት ይሆናል። ስለዚህ ወገቡን ያስሩታል፣ ማንም ወደዛ አይገባም። ድንገት እንኳን ከሞተ የሚያደርጉት ይሄንን ነው፣ ጎትተው ያወጡታል። ክርስቶስ ግን እንዲህ ያደረገው በሰውና በእግዚአብሔር መካከል የነበረው የጥሉን ግድግዳ እግዚአብሔር ቀደደልን። ለዚያ ነው ቅዱስ ጳውሎስ በቆሮንቶስ መልእክት ላይ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ እንዲህ እያለ ይነግረናል። ሁሉ በክርስቶስ አዲስ ፍጥረት ሆኗል፣ አሮጌው ነገር አለፈ አለን። በእኛና በእግዚአብሔር ዘንድ የነበረው ጥቁር መጋረጃ እግዚአብሔርን እንዳናይ ያደረገን የጥል ግድግዳ። ለዚህ ነው ሐዋርያው እንዲህ እያለ ነገረን፣ ከሙሴ የበለጠ በዚህ አለ አለ። ሙሴ እንኳን ተራራውን ባየ ጊዜ ፈራው ደነገጥኩ አለ። በቁጥቋጦ መካከል እባክህ እግዚአብሔር ተገለጥልኝ አለው። እኔን አይቶ ማንም የሚቆም የለም አለ። መጽሐፍ ግን እንዲህ ይላል፣ እግዚአብሔርን ያየው አንድ እንኳን የለም። አንድ ልጁ ተረከው። እኛን አሰበን መድኃኔዓለም። የሚራራልን ሊቀ ካህን መጣ፣ ድካማችን የሚሰማ። ከአቤል ደም የበለጠው የአቤል ደም ወንድሜ ገደለኝ የሚል የጩኸት ደም ነው። ዓለምን ሁሉ ግን የሚያድን ደም አለ። ያ በቅድስተ ቅዱሳን ላይ ክብርን የሰጠን ወንጌላዊው እንደነገረን የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይኸውና አለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 9 29 ላይ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርየው እግዚአብሔር በግ ይኸውና። ጥቁሩ መጋረጃ ቤተ መቅደስ ነበርና የምኩራብ አገልግሎት ያልቅ ዘንድ መጋረጃው ተቀደደ በዕለተ ዓርብ። ለዚህ ነው ወደ መስቀል ሁላችን አቀረበናል። በመስቀል ሞት ሁላችን አቀረበን። ያንን ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 27 ቁጥር 51 ላይ ይነግረናል። ታዲያ ወደ ምክንያቶቹ እንምጣ። ይህን ያህል ስለ ምኩራብ ካወራን ጌታ ለምንድን ነው ምኩራብን ያጸዳው? ለምንድን ነው ምኩራብ እንድትጸዳ የተፈለገው? ሶስት ምክንያቶችን እናገራለን። የመጀመሪያ በወቅቱ የነበሩት ሊቃነ ካህናት የምኩራብ ሹማምንት ጀምሮ ሕዝቡ ድረስ ያሉት የንግድ ዓላማ ነበራቸው። እግዚአብሔር ቃል ተነገረ አልተነገረ ጉዳያቸው አይደለም። ዛሬም በእግዚአብሔር ቤት ውስጥ እንዲህ ያሉ ሰዎች አሉ። እረኝነት ትርጉም ያልገባቸው፣ የእረኝነትን ዋጋ ያላወቁ። ወጣቱ ዛሬ ምንፍቅና አዳራሽ መልካም ወጣት ተብሎ ሲሄድ እኛ ስለምንቆጥረው ሙዳየ ምጽዋት የምንጨንቅ፣ እኛ ስለምናስበው ስለሚመጣው ገንዘብ የምንጨንቅ የዚህ አይነት አመለካከት ነበራቸውና ስርዓቱን ትተዋልና የሰቡ የሰቡ ከብቶችን ለራሳቸው ያደርጋል። የጠራውንና የነጠረውን ወርቅ ይወስዳል። ስለዚህ ነው የጠቆረውን ለእግዚአብሔር ይሰጣል። እግዚአብሔር አዘነ በእስራኤል፣ አዘነ በምኩራብ ላሉት። ቤቴ የጸሎት ቤት ትባላለች እንጂ ሌላ አትባልም ካላቸው በኋላ ቤቱን በዚህ ሁኔታ አጸዳለን። ወንጌላዊ ዮሐንስ ምዕራፍ 2 ቁጥር 16 ላይ ዛሬም እንዲህ ያሉ ሰዎች አሉ። እረኝነት ሶስት ትርጉም አለ። ማስታወሻ ለምትይዙ፣ የመንጋው ባለቤት የሚባለው እግዚአብሔር፣ የመንጋው ጠባቂዎች የሚባሉት ካህናት ናቸው። የመንጋው ነጋዴዎች የሚባሉ ደግሞ አሉ። የመንጋው ጠባቂ የቅዱስ ጴጥሮስን መንበር ላይ የሚቀመጡ ዮና ልጅ ስምዖን ጴጥሮስ ትወደኛለህ አለው። አዎ። እንግዲያው በጎቼን ጠብቅ። ስለ እናንተ ስለምታመጡት ገንዘብ አይደለም ልንጨነቅ የሚገባው። ዛሬ ብዙ ወገኖች የኦርቶዶክሳውያን የህሊና ሰላም፣ ውሳጣዊ እርካታ የሌላቸው ብዙዎች አሉ። ገንዘብ የላቸውም፣ ሰላም የላቸውም። ገንዘብ አላቸው፣ ሰላም የላቸውም። ለእነዚህ መልስ ይሆን ዘንድ የእግዚአብሔር ቃል የመንጋው ጠባቂዎች የተባሉት ካህናት ናቸው። እንግዲያው ዮና ልጅ ስምዖን ጴጥሮስ ትወደኛለህ አለው። አዎ ጌታ ሆይ እወድሃለሁ አለው። በጎቼን ጠብቅ። እረኛ ያጣም ትውልድ አለን ዛሬ። እረኛ ስላጣ ነው ዛሬም ሺሻ ቤት፣ ጫት ቤት፣ ሌላ ጠንቋይ ቤት፣ አስማተኛ ቤት ያለው። መልካም እረኛ ሲኖርማ ጎትቶ ያወጣል። እረኝነት በዚህ ምስጢር ውስጥ ስለሌሉ ሌሎቹ የመንጋው ነጋዴዎች ይባላል። ስለ እናንተ ነፍሳችሁ ሳይሆን ስለ ስጋችሁ የሚያስቡ፣ ስለምታመጡት ገንዘብ፣ ስለምታደርጉት ነገር እነዚህ ነጋዴዎች ናቸው። እቺ በግ ብትሸጥ ቆዳዋ ስንት ያወጣል የሚሉ እነዚህ የመንጋው እንዲህ ይባላሉ። ሁለተኛው ግን ምስጢር ስርዓተ ኦሪት ማለት ነው። ኦሪት ከእንግዲህ በኋላ አለፈች። ለምን ኦሪት አለፈች? ኦሪት እኔና እናንተ ልታድነን አልቻለች። በፍየሎችና በኮርማዎች ደም ኦሪት ሰክራለች፣ ግን ሊያድነን የቻለ ማንም የለም። እግዚአብሔር ግን የነገረን ይሄንን ነው። በመቅደሱ ዙሪያ የተደረደሩት እንስሶች፣ ለመሥዋዕት የሚቀርቡት እንስሶች እኔና እናንተ ገነት ሊያደርሰን አልቻለም። ስለዚህ ሊያደርሰን ስላልቻለ፣ ሊያቀርበን ስላልቻለ እግዚአብሔር በልጁ ደም የዓለምን ኃጢአት ያስተሰርይልን ዘንድ፣ በደላችን ይጠፋ ዘንድ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆነ። የተቀመጠ ንጉሥ፣ የቆመ ካህን። ለዚህ ነው በዕብራውያን መልእክት ላይ የተጻፈው አንድ ጊዜ በደሙ ፈሳሽነት የዓለምን ኃጢአት እግዚአብሔር ያነጻ ዘንድ እግዚአብሔር በዚህ መጥቷል። ስለዚህ መጽሐፍ እንዲህ አለ፣ ዮሐንስ መጥምቁ እንደነገረ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይኸውና። ኦሪት በብዙ ፍየሎች በብዙ በጎች እኔና እናንተ ልታድነን አልቻለች። ለዚህ ነው ነቢያት እንዲህ ብለው የለመኑት፣ እባክህ ጌታ ሆይ ቀኝህን ከአርያም ላክልን። ምንህን ላክልን? ቀኝህን። ቀኝ የተባለው ኢየሱስ ክርስቶስ ነው። ቀኝ ከሆነችው ከድንግል ማርያም ተወልዶ ፈኑ ሊከ ብርሃነከ ወጽድቀከ፣ አቤቱ ጌታ ሆይ ብርሃንህንና ጽድቅህን ላክልን፣ ወደ እውነት ይመራናልና የጽድቁን መንገድ ያሳየናልና። ኦሪት ይሄንን አደረገች። ሶስተኛው ሰውነታችን እንዲነጻ ነው። የከበረው የሰው ልጅ የእግዚአብሔር ማደሪያ ነው። እናንተ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ፣ እናንተ የእግዚአብሔር ማደሪያ ቤተ መቅደስ ናችሁ። ስለዚህ ቤተ መቅደስነታችሁን ትታችሁታል። በምን በምን? እንስሳዊ ጠባይ ይዞናል። ሰብእሰ ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ። ሰው መልካም ሆኖ ተፈጥሮ ሳለ እንደሚቅበዘበዝ እንስሳ ሆኗል። ልበ አምላክ ዳዊት መዝሙር 48 ቁጥር 12 ላይ መብላትና መጠጣት የእንስሳ ጸባይ ነው። አያችሁ፣ እያደግን እያደግን ስንሄድ ጾም ነው የምናደለው። ቅዱስ ቄርሎስ በተረጎመው ትርጓሜ ላይ ሰው እያደገ ሲሄድ ምግብ ይተዋል። ሰው እያደገ ሲሄድ ጽድቅ ይጨምራል። ሰው እየወደቀ ሲሄድ ምግብ ይበላል።
እንዲያውም የቅዳሴ ማርያም ትርጓሜ እንደዚህ ነው የሚለን፣ ምግብ ሲበዛ ደም ይሆናል፣ ደም ሲበዛ ዝሙት ያሰራል። ሰው ምግብ ሲቀንስ ወደ መልአካዊ ጠባይ ይቀየራል። ለምን? በቅዳሴ ማርያም ላይ ይህን እናውቃለና። የመላእክት ምግባቸው ምስጋና ነው። እረፍታቸው ምንድን ነው? ምስጋና ነው። ይሄንን ነው። ሌላው ፍቅረ ነዋይ፣ ገንዘብን መውደድ። ዛሬ ወንድም ወንድሙን የሚገለው ስለ ገንዘብ ነው። ዛሬ ወንድም ወንድሙን የሚገለው ከገንዘብ የተነሳ ነው። እየተገዳደልን ያለነው በሰለጠነው ዓለም ትልቁ ንግድ ምን እንደሆነ ታውቃላችሁ? የጦር መሳሪያ መሸጥ። ትልቁ የዓለማችን ነጋዴዎች፣ ደላሎች ትልቁ ንግዳቸው የጦር መሳሪያ መሸጥ። እሱም ለአፍሪካውያን ነው የሚሸጠው። የሰለጠነው ዓለም በመገዳደል አያምንም። ከዚህ የተነሳ ነው ፍቅረ ነዋይ። ሌላው የመንፈስ ቅዱስ ጸጋን በውስጣችን ትተናል። የእግዚአብሔር ማደሪያነታችንን ትተነዋል። ጸጋ እግዚአብሔር ከኛ ተለይቷል። የምኩራብ ግን ፍጻሜዋ ይሄ ትምህርቱን አጠናቅቃለሁ ይተናገር። የምኩራብ ፍጻሜዋ ቤተ ክርስቲያን ናት። ይህንን ክርስቶስ በተሰቀለ ጊዜ የቤተ መቅደሱ መጋረጃ ለሁለት እንደተቀደደ፣ ሶስተኛ ግን ብስራት ተነገረ። በደንብ አድርጋችሁ ስሙ። መጋረጃው ተቀደደ፣ ሶስተኛዋ ቤተ መቅደስ። አንድ መጽሐፍ አለ፣ ምናልባት ካነበባችሁ ሶስተኛ ቤተ መቅደስ የሚል። ሶስተኛው ቤተ መቅደስ ላይ ግን የሆነው ይሄ በክርስቶስ ደም የምትታነጸዋ፣ በጌታ ደም የምትከብረዋ ሶስተኛዋ ቤተ መቅደስ ቤተ ክርስቲያን መቼ ተሰራች? ሐዋርያት ሥራ ምዕራፍ 20 ቁጥር 28። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል፣ ክርስቶስ በደሙ የዋጃትን ቤተ ክርስቲያን ትጠብቁ ዘንድ እናንተን መንፈስ ቅዱስ እንዲህ አድርጓል። እነዚህ ምስጢር ልንገራችሁና ልጠቅልል። የአይሁድ ምኩራብ ታቦት የለውም። ቤተ ክርስቲያን ታቦት አላት። ምኩራብ አይሁድ ሸማውን ሸመነችው አለ ዮሐንስ አፈወርቅ። ቤተ ክርስቲያን ተጎናጸፈችው። ምኩራብ ወይኑን፣ ብሉይ ኪዳን ወይኑን ረገጠችው፣ ጨመቀችው። ቤተ ክርስቲያን ግን በጽዋ ጠጣችው። ስለዚህ ከምኩራብ ምን እንማራለን ሲባል የምህረት አምላክ ና ወደ ቤቴ ግባ፣ የይቅርታ አምላክ ና ወደ ልቤ ግባ፣ የቸርነት አምላክ ና ወደ ልቤ ግባ። ቦአ ኢየሱስ ምኵራበ አይሁድ። ወስብሐት ለእግዚአብሔር።